አርእስተ ዜና። 786.6 ቢሊዮን ብር ሆኖ የቀረበው የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀት አብዛኛው መደበኛ ወጪ በጦርነት የተጎዱትን መልሶ ለማቋቋምና የተጀመሩ ፕሮጀክቶችን ግንባታ ለማጠናቀቅ እንደሚውል ተገለጸ። የአዲስ አበባ ከንቲባ አዳነች አቤቤ የመንግስት ተቋማት በግብዓት ሽያጭ ዙሪያ ያሉ ስርዓቶችን ማስተካከል እንዳለባቸውም አሳሰቡ። ከውጭ የዜና ምንጭ፣ የአውሮፓ ህብረት ምክር ቤት ሩሲያ የዩክሬን የግብርና ምርቶች የወጪ ንግድን በማሰናከል ዓለም አቀፍ የምግብ ዋጋ እንዲንር እያደረገች ነው በሚል ወቀሰ። እንደምን ቆያችሁን? የኢቲቪ ዜና 57 ነው። በዝርዝር የምንመለከታቸውን ዜናዎች ይዘናል። የኢትዮጵያ ቴሌቪዥን መርጣችሁ ስለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። ኢትዮጵያ የውጭ ዲፕሎማሲውን ለማጠናከር የሚያስችል አዲስ የዓለም ግንኙነት እቅድ አዘጋጅታ እየሰራች መሆኑን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። የኢትዮጵያን ገጽታ ለመገንባት በሚደረገው ጥረት የሚገኙ ውጤቶች ለዲፕሎማሲው ዘርፍ ግብዓት መሆናቸውንም ገልጸዋል። ሐምራዊት ብርሃኑ።
ኢትዮጵያ ባለፉት ዓመታት በውጭና በውስጥ የገጠማት ጫና ቀላል የማይባልና ችግሮቹንም ለመቅረፍ የተደረገው ርብርብ ከፍተኛ መሆኑ የሚታወስ ነው። ኢትዮጵያን ለማዳንና ገጽታዋን ለመገንባት የውጭ ግንኙነት ዲፕሎማሲውን ተግባቦት የተሳካ ማድረግ አንዱ ተግባር ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሀገር ቤት የነበረው አለመረጋጋት የዲፕሎማሲ ስራው ላይ ጫና አሳድሯል ያሉ ሲሆን ችግሩንም ለመቅረፍ አንዱ የምክክር ኮሚሽን ተቋቁሟል ብለዋል።
መተማመንን ለመገንባት የተሰሩ ስራዎች የአስቸኳይ ጊዜ አዋጁን የማንሳት፣ እንደ ሀገር የብሔራዊ የምክክር ኮሚሽኑ ተደራጅቶ ወደ ስራ እየገባ መሆኑ፣ እንደዚሁም ደግሞ ሌሎች እንደዚሁ ለሰላማዊ ሂደት ለውጭ ግንኙነት አግባብ እድል የሚሰጡ የተለያዩ ፈርጀ ብዙ ስራዎች ሲሰሩ ስለቆየ በዛም ላይ ተመስርተን ዋና ዋና የዓለም ማህበረሰብ የሚያነሳቸውን እኛም ለራሳችንና ለዜጎቻችን ብንሰራቸው ተገቢነት ያላቸውንም ጉዳዮች አተኩረን እየሰራን በመሆኑ የውጩና የውስጡ እየተመጋገቡ በአሁኑ ሰዓት አጠቃላይ የውጭ ግንኙነት ስራችን የዲፕሎማሲው ሚዛን ወደ ጥሩ ደረጃ እየተሸጋገረ በከፍተኛ ደረጃ መካረርና መጠባበቅ፣ አለመተማመን እየተፈጠሩ መጥተው የነበሩት ላይ የመደማመጥና ለውጥ ላይ እየታየ እንደሆነ በቅርብ ጊዜ ያለውን ሁኔታ መውሰድ ይቻላል።
መንግስት ለዜጎቹ ኃላፊነት ያለበት በመሆኑ በውጭ ግንኙነትና ዲፕሎማሲው ዘርፍ በትኩረት እንደሚሰራም አቶ ደመቀ ተናግረዋል።
የ2022 አዲሱ የዓለም የግንኙነት አግባባችንና የግንኙነት መልሶ የማሻሻል ግንኙነቶቹን በተቻለ መጠን በመረዳዳትና በተግባቦት ላይ የተመሰረተ እንዲሆን ለማድረግ ራሱን የቻለ እቅድ ተዘጋጅቶ እየተሰራ ነው ያለው። ከ US administration ጋር አንዳንድ መሻሻሎችና መደማመጦች ቢፈጠሩም አሁንም ቢሆን ኢትዮጵያ ላይ የተለያየ ተጽዕኖ ለማድረግ ወደ table እየቀረቡ ያሉ የተለያዩ bill ኦች አሉ። እነዚህ የሁለቱን ግንኙነት ወደ ኋላ የሚመልስና ኢትዮጵያ እያደረገችው ያለውን ለውጥ በእጅጉ ወደ ጎን የሚገፋ ስለሆነ ይህንን በአግባቡ መረዳዳት ይሄ bill በየትኛው መመዘኛ ወደ ቀጣዩ ምዕራፍ እንዳይሸጋገር ለማድረግ ሰፊ ስራ፣ ከፍተኛ ርብርብ እየተካሄደ ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አክለውም የዲፕሎማሲ ስራውን የተሻለ ለማድረግ አዲስ የተቋማዊ ለውጥ አድርገናል ብለዋል።
ዲፕሎማቶቻችን በአዲስ የአሰራር ስርዓት፣ የምዘና ስርዓት ወደ ስምሪት እንዲሄዱ ለማድረግ፣ ዋናው መስሪያ ቤትና በእያንዳንዱ ሚስዮን ያለው ግንኙነት የበለጠ ውጤታማ እንዲሆን፣ ኢትዮጵያ በሁሉም ቦታ ላይ ድምጿ እንዲሰማ፣ በሚዛኑ እንድትታይ፣ አላስፈላጊ መረጃዎች እየተላለፉ በሀገራችን ላይ የሚፈጠሩ ጫናዎችን ለመቋቋም የሚያስችል ሁልጊዜ ተማሪ የሆነ ሁሉንም አቅሞች የሚያንቀሳቅስ የዲፕሎማሲ ስራ ለመስራት ነው ጥረት እየተደረገ ያለው።
ኢትዮጵያ ከውጭ የሚገጥማትን ችግሮች ዲያስፖራው እንደ ሁል ጊዜው መሳተፍ እንዳለበት ተጠቁሟል።
ጠቅላይ ሚኒስትር አብይ አህመድ የሚኒስቴር ተቋማትና አመራሮች በቀሩት ጊዜያት ሀገራዊ ለውጥ ጅምሮችን ማስቀጠል ላይ ትኩረት አድርገው እንዲሰሩ አሳሰቡ። በጠቅላይ ሚኒስትር አብይ መሪነት የ10 ወራት አፈጻጸሙን በአዋጅ ሲገመግም የቆየው የሚኒስትሮች ምክር ቤት ቀጣይ የስራ አቅጣጫዎችን አስቀምጦ ግምገማውን አጠናቋል። ተመስገን ሽፈራው።
የሚኒስትሮች ምክር ቤት በአዋሽ ሲያካሄድ የቆየውን የተቋማት የ10 ወራት አፈጻጸም ግምገማ አጠናቋል። የየተቋማቱ አፈጻጸም ጥንካሬና ጉድለት በተገመገመበት ምክክር ኢትዮጵያ እንደ ሀገር ከነበረችበት ውስጣዊና ውጫዊ ችግሮች አንጻር እንደ ሀገር የተያዙ እቅዶችን ለመተግበር የተሰሩ ስራዎችና የተገኙ ውጤቶች ተስፋ ሰጪ ሆነው መገምገማቸውን የተቋማት አመራሮች ገልጿል።
ከፍተኛ ፈተና የነበረበት ሀገር በእንደዚህ አይነት የስራ ውጤት ውስጥ መገኘቱ እጅግ አስደናቂ ጉዳይ ነው። የእኛም ተቋም የኢኖቬሽንና ቴክኖሎጂ ሚኒስቴር በርካታ ስራዎችን ሲሰራ ቆይቷል። በ ICT ና digitalization ዘርፍ እንደዚሁም በ innovation፣ በ startup በርካታ ስራዎችን ሰርተናል። ዋና ዋና የሚባሉትን ቀጣይነት ባለው ውጤታቸው እንዲቀጥል በዚሁ አስፍተን እንድንሰራ አቅጣጫ ተቀምጧል። አንዳንድ ቦታ የሰራናቸው እንደዚሁ ወደ ተለያዩ የሀገሪቱ ክፍሎችም እነሱን ደግመን መስራትና ውጤታቸውን ማስፋት፣ ህዝብን መጥቀም እንዳለብን አቅጣጫ ተቀምጧል። እንግዲህ በእኛ ዘርፍ በ ICT ና digitalization ካየን የመንግስት ተቋማት አሰራራቸው የዘመነ እንዲሆን አቅማቸውን መገንባት፣ ማገዝ፣ ማስቻል አንዱ ተቀዳሚ ተልዕኳችን ነው። ይሄን ከሞላ ጎደል ጥሩ ሊባል በሚችል ሁኔታ ፈጽመናል።
በትምህርቱ ዘርፍም ባለፉት ዓመታት ለማዳረስ የተሰራውን ስራ በጥራት ለመደገፍ የተለያዩ እንቅስቃሴዎች መጀመራቸውንና በጦርነቱ የተጎዱ ትምህርት ቤቶችን ለመጠገን የተሰሩ ስራዎች መገምገማቸው ተጠቅሷል።
ከካሪኩለም በአዲስ መልክ መቅረጽ ጋር በተያያዘ የትምህርት ቤቶችን መሰረተ ልማት በማሻሻል ደረጃ የጠራ ትምህርት ለመስጠት በሚያስችል ሁኔታ ላይ የማብቃት እንቅስቃሴዎችን በተመለከተ፣ ዩኒቨርሲቲዎችን አሁን ካሉበት በጣም በተሻለ ሁኔታ ጥራት ያለው ትምህርት ሊሰጡ የሚችሉበትን፣ የመምህራን ስልጠናን በተመለከተ፣ በእነኚህ የኢትዮጵያን የትምህርት ስርዓት ከአንደኛ ደረጃ ጀምረህ እስከ ከፍተኛ ትምህርት ድረስ ያለውን ጥራት የማሻሻል ስራ በአብዛኛው እንቅስቃሴ ሲደረግ የነበረው በሱ ዙሪያ ነው ውይይት የተካሄደው። ከዛ በተጨማሪ እንደሚታወቀው ባለፈው 9 ወራት አንዱ የሆነው ነገር በዚህ የጦርነቱ ምክንያት የወደሙ ትምህርት ቤቶችን በተመለከተ ነው። እነሱን በተመለከተ የሚደረጉ እንቅስቃሴዎች ሌላው አንዱ በሪፖርት ደረጃ ቀርበው ውይይት የተደረገባቸው ነገሮች ናቸው።
እንደ አጠቃላይ በሀገር አቀፍ ደረጃ የታዩ ውጤቶችን ለማስፋትና የተለዩ ችግሮችን ለመቅረፍም ምክክሩ የተሻለ ዕድል የፈጠረ እንደነበር አመራሮቹ አንስቷል።
እያንዳንዱ ዘርፍ ትላልቅ እንቅስቃሴዎችን አድርጓል። Attention ሰጥቶ ለታቀደው እቅድ 100% ባይባልም አብዛኛውን ከ80% በላይ እንደተሰሩ ነው እንግዲህ የሚያሳየው ግራፉ ላይ አይተናል። እንደ ባህልና ስፖርትም እኛም ያደረግናቸው እንቅስቃሴዎች በአጠቃላይ ሪፖርት ውስጥ ተንጸባርቋል። እንግዲህ የሚቀረው ቀሪ ወር አለ። በዚህ የበጀት ዓመት ደግሞ ቀሪውን እቅዶች እናከናውናለን፣ እንጨርሳለን ብለን ተስፋ እናደርጋለን። ተስፋ የሚሰጥ ነው።
በግምገማው ማጠቃለያ የስራ መመሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ሁሉም ሚኒስቴር ተቋማትና አመራሮች በቀሪ ወራት የተጀመሩ ሀገራዊ የለውጥ ስራዎችን ማስቀጠል ላይ እንዲያተኩሩ አሳስበዋል። ጅምር ውጤቶችን ለማስፋትም መስራት እንደሚገባ ጠቅላይ ሚኒስትሩ ገልጸዋል።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮች ጋር በመሆን በአፋር የሚገኙ የቱሪዝም መዳረሻዎችና የልማት ስራዎችን ጎብኝተዋል። በአዋሽ የተካሄደው የሚኒስቴር ተቋማት የ10 ወራት እቅድ አፈጻጸም ግምገማ መጠናቀቅን ተከትሎ ነው በአፋር ክልል የመልማት አቅም ያላቸው የቱሪዝም መዳረሻ ቦታዎችን ጠቅላይ ሚኒስትር አብይ አህመድ እና ሚኒስትሮቹ የጎበኙት። እነዚህም ቦታዎች ያላቸውን ሀብትና ጸጋ ታሳቢ ባረገ መልኩ አልምቶ የቱሪዝም መዳረሻ ማድረግ ሀገሪቱ ከዘርፉ የምታገኘውን ገቢ ለማሳደግ ጉልህ ሚና እንደሚኖረውም ነው የተገለጸው። በሌላ በኩል በአሚባራ ወረዳ ኩስራ ቀበሌ በግል ባለሀብት የተሰራ ብርንሄጎ የተባለ የተቀናጀ የዶሮ እርባታ ድርጅት የስራ እንቅስቃሴም ተጎብኝቷል። በሳምንት ከ19 ሺህ በላይ ጫጩቶችን የመፈልፈል አቅም ያላቸው ማሽኖችን የተከለው ድርጅቱ የዶሮ ስጋን ለውጭና ለሀገር ውስጥ ገበያ ለማቅረብ እየሰራ እንደሚገኝ ነው ሪፖርተራችን አስማማው አየነው የዘገበውም።
በክልሉ በኩል ምን ተሰራ?
የትምህርት ቤት document፣ የሕክምና፣ የሆስፒታል፣ የጤና ተቋማት document ማጥፋት።
የህወሀት የሽብር ቡድን እንግዲህ አሁንም የጦርነት ነጋሪት እየጎሰመ ነው የሚገኘው።
ከደብረ ብርሃን ለምን ተመለስን የሚለው ማሰብ የሚችል ጭንቅላት አንድ ሰው ካለ ጁንታ ውስጥ ያስቡበታል። ልክ እንደነሱ ወደ ሽፍትነት ዝቅ እንድንል ነው።
እየተወሰዱ ያሉ የመፍትሄ እርምጃዎች ምንድን ናቸው?
ከአፋር ማውጣት፣ ሁለተኛ ከአፋርን ከመውረር እጃቸው መሰብሰብ። እንደ 11 ሰው ሆነን እንደ አንድ ሰው ስለተጫወትን አሸነፍ።
ካለፈው ዓመት ሐምሌ ወር ጀምሮ ከ1300 በላይ እርዳታ የጫኑ ተሽከርካሪዎች ትግራይ መድረሳቸውን መንግስት አስታወቀ። 2.1 ቢሊዮን ብር ደግሞ በጥሬ ወደ ክልሉ መላኩም ነው የተገለጸው። ሞላ አለማየሁ።
በኢትዮጵያ ወቅታዊ ጉዳዮች ላይ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ለጋዜጠኞች መግለጫ ሰጥተዋል። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ ሰሞኑን በናይጄሪያ፣ ኢኳቶሪያል ጊኒና ኬንያ ያደረጓቸው የስራ ጉብኝት ውጤታማ እንደነበሩ ቢለኔ ገልጸዋል። በተለይም ከናይጄሪያው ፕሬዚዳንት መሐሙዱ ቡሃሪ ጋር ያደረጉት ውይይት የሁለቱን ሀገራት ትብብር ለማሳደግ ያለመ ነው ብለዋል። ይህን ተከትሎም ዘርፈ ብዙ የሁለትዮሽ ስምምነቶች ይከናወኑበታል ተብሎ የሚጠበቅ ሶስተኛው የኢትዮ ናይጄሪያ ሚኒስትሮች ጉባኤ በቀጣይ ሳምንት እንደሚካሄድ ቢለኔ ገልጸዋል። በማላቡ የአፍሪካ ህብረት ልዩ ጉባኤ ላይም ኢትዮጵያ የሰብአዊ ድጋፍ ተደራሽነት ላይ እየሰራች ያለውን ተግባር ጠቅላይ ሚኒስትር አብይ አስረድተዋል ብለዋል። በተለይም በሰሜኑ የሀገራችን ክፍል በትግራይ ክልል ለዜጎች የሰብአዊ ድጋፍ ተደራሽነት እንዲቀላጠፍ መንግስት በትኩረት እየሰራ መሆኑን ኃላፊው አስረድተዋል።
The supply of humanitarian assistance in the Tigray region continues to progress.
በትግራይ ክልል እየቀረበ ያለው እርዳታ በጥሩ ሁኔታ ቀጥሏል። ከባለፈው ዓመት ሐምሌ እስከ ሰሞኑን ግንቦት ወር መጨረሻ 1306 እርዳታ የጫኑ ተሽከርካሪዎች ትግራይ ደርሰዋል። እስካሁን 2.1 ቢሊዮን ብር ጥሬ ገንዘብ ወደ ትግራይ ተልኳል። 217,000 ኪሎ ግራም መድኃኒት፣ 130,000 ኪሎ ግራም ምግብ ነክ ያልሆኑ ቁሳቁሶች እንዲሁም ከ87,000 ሜትሪክ ቶን በላይ የምግብ ድጋፍና 783,000 ሊትር ነዳጅ በእርዳታ ትግራይ ደርሷል።
በተጨማሪም ከሰሞኑ በተካሄደ የተባበሩት መንግስታት የስቶክሆልም የቪዲዮ ጉባኤ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ እየሰራች ያለውን የአረንጓዴ አሻራ ጠቅላይ ሚኒስትር አብይ ማቅረባቸውን ኃላፊዋ ገልጸዋል። የአየር ንብረት ለውጥ ኢትዮጵያን ጨምሮ በተለያዩ ሀገራት ድርቅ በማስከተሉ ዜጎችን ለከፋ ችግር ዳርጓል። የድርቁን ጉዳት ለመቋቋምም መንግስት የተለያዩ ድጋፎችን ለዜጎች እያደረገ መሆኑን ገልጸዋል።
Around 3.2 million beneficiaries have received food assistance brought on or for disasters brought on.
በተከሰተው ድርቅ ምክንያት ለረሃብ ለተጋለጡ 3.2 ሚሊዮን የሚጠጉ ዜጎች የምግብ እርዳታ ተደርጓል። በተለይም እርዳታው በኦሮሚያ፣ ደቡብና ሶማሌ ክልሎች ነው ተደራሽ የሆነው። መንግስት ድርቁ ያስከተለውን ተጽዕኖ ለመቋቋምና የከፋ ጉዳት እንዳያደርስ የተለያዩ መፍትሄዎችን እየተገበረ ይገኛል።
ከሰሞኑ በርካታ ጋዜጠኞች በኢትዮጵያ እየታሰሩ ነው። ይህ ለምን ይሆናል ተብሎ ከጋዜጠኞች የተጠየቁት ፕሬስ ሴክሬታሪያት ቢለኔ በጋዜጠኝነት ስም ሕግ የሚጥሱ ሰዎች ናቸው በሕግ ጥላ ስር እየዋሉ ያሉት የሚል ምላሽ ሰጥተዋል።
The extent of the exercise of freedom of speech is something that you can monitor.
የለውጡ መንግስት ከሰራቸው ማሻሻያዎች አንዱ የመገናኛ ብዙሃን ነጻነት ይጠቀሳል። ሀሳብን በነጻነት የመግለጽ መብት ግን ዝም ብሎ የተለቀቀ ሳይሆን በሕግና በስርዓት የምትቆጣጠረው ነው። በመሆኑም ብሔርን ከብሔርና በሃይማኖት መካከል ግጭት ለመፍጠር በጋዜጠኝነት ስም ሲሰሩ የተገኙ ናቸው በሕግ ቁጥጥር ስር እየዋሉ ያሉት። የሚዲያ ባለስልጣን እውቅናና ፍቃድ ሳይኖራቸው በዩቲዩብ ግጭት ቀስቃሽ ሲሰሩ የነበሩ ሁሉ በጋዜጠኝነት ስም መጠየቅ አይችሉም ማለት አይደለም።
መንግስት አሁንም ለሰላም ያለውን ዝግጁነትና የሰብአዊ እርዳታ በተሳለጠ መልኩ ለትግራይ ክልል እንዲደርስ እያደረገ ቢሆንም አሸባሪ ህወሓት ግን አሁንም ለሌላ ጥፋትና ጦርነት ዝግጅትና ቅስቀሳ እያደረገ መሆኑን ዓለም አቀፉ ማህበረሰብ ሊገነዘበው ይገባል ብለዋል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ቀጥሏል። ባለፉት ዓመታት በሀገሪቱ እየተገበረ የሚገኘው የሀገር በቀል የኢኮኖሚ ማሻሻያ በኢኮኖሚው ላይ አዎንታዊ ለውጦችን እያሳካ ቢሆንም የኮሮና ወረርሽኝ እንዲሁም በሰሜኑ የሀገሪቱ ክፍል ያለው ጦርነትና የሩሲያ ዩክሬን ጦርነት ተጽዕኖ እንዳደረጉበት የገንዘብ ሚኒስቴር ገለጸ። የገንዘብ ሚኒስቴር የ2015 በጀት ዓመት ረቂቅ በጀትን ዝርዝር መግለጫ ለሕዝብ ተወካዮች ምክር ቤት አቅርቧል። የረቂቅ በጀቱን ዝርዝር ያቀረቡት የገንዘብ ሚኒስትሩ አህመድ ሺዴ በተያዘው በጀት ዓመት በኢኮኖሚው የተመዘገቡ ዋና ዋና ነጥቦችና ያጋጠሙ ችግሮችን አቅርቧል። በዚህም የዋጋ ንረትን በሚፈለገው ልክ መቆጣጠር እንዳልተቻለ ገልጸው በረዥም ጊዜም ለመቀየር እቅድ ተይዞ እየተሰራበት መሆኑን አብራርተዋል።
የዋጋ ንረቱ በአጭር ወራት ውስጥ ሙሉ ለሙሉ ችግሩ ላይፈታ ይችላል። የዋጋ ንረቱን ለመቆጣጠር አስፈላጊ የሆኑ የፊስካል እና የገንዘብ ፖሊሲዎችን እንዲሁም የአቅርቦት፣ የንግድ ስርዓትና ተያያዥ ችግሮችን ሊፈቱ የሚችሉ የተቀናጁ እርምጃዎችን ተግባራዊ ማድረግ የሚጠይቅ በመሆኑ አሁን በሀገሪቱ ያለውን የሰላምና የደህንነት ችግር ከማረጋገጥ ጀምሮ ከፍተኛ ስራዎች መስራትን የሚጠይቅ እንደሆነ ይታመናል። ሆኖም በመንግስት በኩል የዘይት፣ የስንዴና የስኳር የመሳሰሉት መሰረታዊ ፍጆታ እቃዎችን አቅርቦት ችግር ለመፍታት ድጎማ በመመደብ እቃዎቹ ከውጭ በወቅቱና ከቀረጥ ነፃ እንዲገቡ በማድረግ የዋጋ ንረቱ በህብረተሰቡ ኑሮ ላይ የሚያደርሰውን ጫና በተወሰነ ደረጃ ለማርገብ ከፍተኛ ጥረት ተደርጓል።
የገንዘብ ሚኒስትሩ አህመድ ሺዴ እንዳብራሩት ከገንዘብ ፖሊሲ ማሻሻያ አንጻር ለግሉ ዘርፍ የሚሰጠው የብድር ድርሻ አዎንታዊ ለውጥ አምጥቷል።
ከገንዘብ ፖሊሲ ማሻሻያ አንጻር ሌላው የታየው አዎንታዊ ለውጥ ለግሉ ዘርፍ የሚሰጠው የብድር ድርሻ ከፍተኛ እድገት እንዲያሳይ መደረጉ ነው። ይህም የግሉን ዘርፍ ተሳትፎ ለማሳደግ ከተወሰደው አንዱ የሪፎርም እርምጃ ነው። በሌላ በኩል ባለፉት ዓመታት የተቀማጭ ገንዘብ ወይም deposit mobilization ከፍተኛ እድገት ያሳየ ሲሆን ከባንክ ውጪ ያለው የገንዘብ ዝውውር ወይም currency outside banks በ2013 መጠነኛ ጭማሪ ያሳየ ከመሆኑ ባሻገር በአብዛኛው እድገቱ ጤናማ የሚባል ነው።
786.6 ቢሊዮን ብር ሆኖ የቀረበው የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀት አብዛኛው መደበኛ ወጪ በጦርነት የተጎዱትን መልሶ ለማቋቋምና የተጀመሩ ፕሮጀክቶችን ግንባታ ለማጠናቀቅ እንደሚውል ተገልጿል። የረቂቅ በጀቱን ዝርዝር ለሕዝብ ተወካዮች ምክር ቤት ያቀረበው የገንዘብ ሚኒስቴር የዋጋ ንረቱ አሁን ካለበት 36.6% በቀጣይ ዓመት ወደ 12% ዝቅ ለማድረግ መታቀዱም ነው የተብራራው። አስማረ ብርሃኑ።
የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀትን በተመለከተ የገንዘብ ሚኒስቴር ለሕዝብ ተወካዮች ምክር ቤት በዝርዝር አቅርቦ ውይይት ተደርጎበታል። የቀጣይ ዓመቱን ረቂቅ የበጀት ድልድል በዝርዝር ያቀረቡት የገንዘብ ሚኒስትሩ አቶ አህመድ ሺዴ የ2015 አጠቃላይ ገቢ 477.8 ቢሊዮን ብር እንዲሆን መታቀዱንና ከዚህም ታክስ ካልሆኑ ምንጮች 38.6 ቢሊዮን ብር ገቢ ለመሰብሰብ መታቀዱን ሚኒስትሩ ገልጸዋል።
በ2015 ጠቅላላ የፌዴራል መንግስት ገቢ የውጭ እርዳታን ጨምሮ ብር 477.8 ቢሊዮን እንደሚሆን የታቀደ ሲሆን ከዚህም ውስጥ ከሀገር ውስጥ ምንጭ የሚሰበሰበው ገቢ 92% የሚሆነውን ትልቁን ድርሻ ይዟል። ከታቀደው የሀገር ውስጥ ገቢ ብር 400 ቢሊዮን ወይም 84% ከታክስ ምንጭ ለመሰብሰብ የታቀደ ነው። ታክስ ካልሆኑ የገቢ ምንጮች የሚሰበሰበው ገቢ ሌላኛው የፌዴራል መንግስት የወጪ በጀቱን ለመሸፈን የታቀደ የገቢ አይነት ሲሆን በዚህም መሰረት በ2015 በጀት ዓመት ታክስ ካልሆኑ ምንጮች ብር 38.6 ቢሊዮን ለመሰብሰብ ታቅዷል።
የፌዴራል መንግስት የ2015 በጀት ዓመት ጠቅላላ በጀት 786.6 ቢሊዮን ብር መሆኑን የገለጹት ሚኒስትሩ አህመድ ሺዴ ይህም ከ2014 አንጻር የ17% ጭማሪ አሳይቷል ብለዋል። የቀጣይ ዓመት የመንግስት የመደበኛ ወጪው አብዛኛው በጦርነት የተጎዱትን መልሶ ለማቋቋምና የተጀመሩ ፕሮጀክቶች ግንባታ እንዲጠናቀቁ ለማድረግ ይውላልም ተብሏል።
የመደበኛ ወጪው አብዛኛው ለዕዳ ክፍያ፣ የአገር ደህንነትን ለማስጠበቅ፣ በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ስንዴ ድጎማ ትልቅ ትኩረት የሰጠ ነው። እንዲሁም የፌዴራል መንግስት የካፒታል በጀት በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግ እና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና ለመልሶ ማቋቋም ቅድሚያ ትኩረት በመስጠት ተዘጋጅቷል።
አጠቃላይ ከቀረበው በጀት ውስጥ 37.5% ለመሰረተ ልማቶች ግንባታና ማስፋፊያ ይውላልም ተብሏል።
ለእነዚህ ዘርፎች በ2014 በጀት ዓመት ከተደለደለው በጀት ድርሻ አንጻር የበጀት ድርሻው ቅናሽ ያሳየ ሲሆን ለዚህም ዋናው ምክንያት ለዕዳ ክፍያ፣ ለመከላከያ፣ ለመልሶ ማቋቋም፣ ለዕለት እርዳታ እንዲሁም ለማዳበሪያና ለስንዴ ድጎማ የተመደበው በጀት ድርሻ በመጨመሩ ነው።
ባለፈው ሚያዝያ ወር መጨረሻ አጠቃላይ የዋጋ ንረቱ መጠን 36.6% ሲሆን ይህን በቀጣይ በጀት ዓመት ወደ 12% ዝቅ ለማድረግ መታቀዱንም ሚኒስትሩ አብራርተዋል።
የዋጋ ንረት ለበጀት ዝግጅቱ ግብዓት የተወሰደ ሌላው የማክሮ ኢኮኖሚ አመላካች ሲሆን በአሁኑ ወቅት የአጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% እድገት ያሳየ ሲሆን የዋጋ ንረቱን በያዝነው በጀት ዓመት ወደ ነጠላ አሃዝ ማውረድ እንደማይቻል በግልጽ መረዳት ይቻላል። ሆኖም በ2015 በጀት ዓመት አስፈላጊ የፖሊሲና የመዋቅራዊ እርምጃዎችን ተግባራዊ በማድረግ አማካይ የዋጋ እድገቱ ወደ 11.9% ዝቅ ለማድረግ እንደሚሰራ ግብ ተይዟል።
በረቂቅ በጀቱ ላይ የሕዝብ ተወካዮች ምክር ቤት አባላት የተወያዩበት ሲሆን በቀጣይም ለአንድ ወር ተከታታይ ውይይቶች ተደርገውበት ሰኔ ወር መጨረሻ ላይ እንደሚጸድቅም ተገልጿል።
የአዲስ አበባ ከንቲባ አዳነች አቤቤ የመንግስት ተቋማት በግብዓት ሽያጭ ዙሪያ ያሉ ስርዓቶችን ማስተካከል እንዳለባቸው አሳሰቡ። በአዲስ አበባ ከተማ ቴክኒክና ሙያ ማዕከላት በተለያዩ የፈጠራ ስራዎች የተሰማሩ ዜጎች ደግሞ የግብዓት እጥረት እንዳጋጠማቸው ተናግረዋል። 12ኛው የቴክኒክ ሙያና ቴክኖሎጂ ሳምንት አውደ ርዕይ ተከፍቷል። የተከታተለችው ሀምራዊት ብርሃኑ ናት።
ሀገር በቀል የተለያዩ የፈጠራ ስራዎች ለእይታ የሚቀርቡበት የቴክኒክ ሙያና ቴክኖሎጂ ሳምንት አውደ ርዕይ የመክፈቻ መርሃ ግብር ተካሂዷል። ሙያና ቴክኖሎጂ ለምርታማነት በሚል ለ12ኛ ጊዜ የተዘጋጀው አውደ ርዕዩ የምርታማነት ማሻሻያ የልህቀት ማዕከልና 14 ኮሌጆች የተሳተፉበት ነው። በአውደ ርዕዩ የፈጠራ ስራቸውን ይዘው የቀረቡ ዜጎች የግብአት ችግር እንደገጠማቸው ያነሳሉ።
በማምረቻ በምርትና ሀገር በቀል ላይ ያመጣ ናቸው። ግብአት ላይ ውጭ አናገኝም፣ ብዙ ግብአት አናገኝም።
ለማስመጣት በስድስተኛ ወር ነበር ፕሮግራሙ የሚካሄደው። እየተገፋ የመጣው ወደዚህም የግብአት ችግር ነው።
የምናለማቸው ከብቶች የስጋ ከሆኑ ስጋን ማብቀል ማወፈር የሚችል እንስሳትን ተክሎችን እዚህ ውስጥ በ7 ቀን በማድረስ ማብቀል ይችላል ማለት ነው። ለወተት ከሆነ ደግሞ ዘሮቹን በመቀያየር እንደዚሁ ወተት ምርታማ የሚያደርጉ ነገሮችን ማምረት ይቻላል።
እንደ ችግር ምናነሳው የትልቁ የግብአቶች ናቸው። አሁን ለምሳሌ ሴንሰሮች በብዛት አናገኝም። እነሱን አንዳንዶቹ ለመፍጠር ራሳችን እንገደዳለን፣ አንዳንዱ ከውጭ ለማስመጣት እንገደዳለን። እነሱ ነገሮች ከተፈቱልን በሰፊው መስራት እንችላለን። ይሄ
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የሚሰሩ እጆችን ማበረታታትና በግብአት ሽያጭ ዙሪያ የሚታዩ ስርዓቶችን የመንግስት ተቋማት ማስተካከል አለባቸው፣ ከተማ አስተዳደሩም በዚህ ላይ ይሰራል ብለዋል።
የሚያስፈልጋቸውን ግብአቶች በማቅረብ በኩል፣ ቢሮክራሲን በመቀነስ በኩል፣ የግዢ ሂደት ትብታቦችን በመበጣጠስ ለነሱ ምቹ ሁኔታዎችን በመፍጠር የበለጠ ብዙ የሚሰሩ፣ ብዙ የሚፈጥሩ፣ ብዙ የሚያመርቱ እንዲኖሩ ማድረግ የኃላፊዎች ኃላፊነት ነውና ይህንን ተግባራዊ በማድረግ የከተማ አስተዳደራችን ጥረቱን ይቀጥላል።
ከንቲባው አክለውም በዘርፉ የተሰማሩ ዜጎች የበለጠ ሀሳባቸውን ወደ ተግባር እንዲቀይሩና አቅርቦቱን መጨመር እንዲችሉ ማህበረሰቡ የሀገር ውስጥ ምርቶችን መጠቀም እንዳለበት ተናግረዋል።
ዛሬ በዚህ አውደ ርዕይ የምናየው ይህንኑ እውነታ የሚመሰክረውን የሙያቸውን፣ የጥረታቸውን፣ የድካማቸውን ውጤት ነው። የእነሱ መስራት ብቻ ታዲያ በቂ አይደለም። በሀገራችን ምርት ልንኮራ ይገባል። በሀገራችን ምርት መኩራት መናገርን ብቻ ሳይሆን መግዛትን መጠቀምን ትኩረት አድርገን ከተገበርን ብቻ ነው ውጤታማ ስራ ሊሆን የሚችለው።
በስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ ዶክተር በከር ሻሌ የቴክኒክና ሙያ ኮሌጆች የዜጎችን የመስራት ፍላጎት እንዲኖራቸውና የእውቀት እድገት እንዲያመጡ መስራት አለባቸው ብለዋል።
የምርት ኃይል በብዛት እና በብቃት ለማምረት የሚያስችሉ ተግባር ተኮር ስልጠና በመስጠት በራስ የመተማመን ኩሩ ዜጋ በመፍጠር የስራ ውጤቱንም በዚህና መሰል አውደ ርዕይ ለሕዝብ በማቅረብ ፋይዳውን ማጉላት ትልቅ ማስተማሪያ ዘይቤ ነው። እግረ መንገድም የገበያ ትስስር የቴክኖሎጂ ሽግግርም ምንጭ ነው።
ለቴክኖሎጂ ሽግግር ድርሻው የጎላ ነው የተባለው አውደ ርዕይ ለ3 ቀናት ለሕዝብ ክፍት ሆኖ ይቆያል።
በኢትዮጵያ ከፍተኛ የወባ ስርጭት መኖሩን የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ገለጹ። የወባ በሽታን በተመለከተ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ መግለጫ ሰጥተዋል። ሜሮን መተኩም።
የዓለም የጤና ድርጅት ባወጣው መረጃ መሰረት የወባ በሽታ ከጊዜ ወደ ጊዜ እየጨመረ መጥቷል። በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር በ2021 የወባ በሽታ ታማሚዎች ቁጥር በ2020 ከነበረው በ14 ሚሊዮን አድጓል። በኢትዮጵያ የወባ በሽታ ስርጭትና አሁናዊ ሁኔታን በተመለከተ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ መግለጫ ሰጥተዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ በ2014 ዓ.ም በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ በሽታ ተይዘዋል። ይህም ካምናው ተመሳሳይ ወቅት ጋር ሲነጻጸር በ16% ከፍ ማለቱን ገልጸዋል። ለዚህም ለወባ በሽታ መስፋፋት ዋነኛ መንስኤ ናቸው ያሏቸውንም ጠቅሰዋል።
ለወባ ትንኝ መራባት ምቹ የአየር ሁኔታ እየተፈጠረ ነው ያለው። በዓለም አቀፍ ደረጃም በሀገራችንም በተለይ የአየር ንብረት ለውጡ ለዚህ ትልቅ መነሻ ነው ተብሎ ተጠንቷል። በእኛም ሀገር በተለይ ደግሞ ምስራቁ የሀገራችን ክፍል ላይ ከነበረው ድርቅ በኋላ የዘነበው ዝናብ ምቹ ሁኔታን ፈጥሯል። ሌላም ቦታ ላይ ያለው ዝናብ ሙቀትና ዝናብ ተቀላቅሎ ሲመጣ እንዲህ አይነት ሁኔታ ሲፈጠር ለወባ ትንኝ መራባት ምቹ ሁኔታ ይፈጥራል። ይሄ በቀጥታ በሽታው እንዲስፋፋ ያደርጋል። ሌላው እንግዲህ የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ነው ያለው።
ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የበሽታውን ስርጭት ለመግታት በነበሩ እንቅስቃሴዎች ሀገር አቀፍ ተግዳሮቶች ከነበሩት ውስጥ ወባ ጠፍቷል የሚል እሳቤ እንደነበር አንስተው በዚህም የተነሳ አመራሩም ትኩረት እንዳልሰጠው ገልጸው ሌሎችንም ችግሮች አንስተዋል።
የተሰራጩት መድኃኒቶች ከ3-4 እጥፍ በላይ ናቸው፣ በቂ ናቸው። በሱ በኩል ግን ስርጭቱ ላይ እያንዳንዱ ጤና ተቋም በሚፈለገው ጊዜ መድረስ ላይ ግን ክፍተቶች አሉ። በተለይ አንዳንድ የጸጥታ ችግርም ያለበት ቦታ ላይ፣ ራቅ ያሉ ቦታዎች ላይ፣ የመንገድ መሰረተ ልማት ችግር በሆነበት ቦታ ላይ በጊዜ ማድረስ ላይ፣ በተለይ ደግሞ በጣም ከፍተኛ ዝናብ ያለበት ቦታ ላይ መድኃኒቶችና የተለያዩ ቁሳቁሶችን ማድረስ ክፍተት አለ። ከሱ ጋርም አንዱ እንደ ተግዳሮት ማንሳት ይቻላል። አልፎ አልፎ መቆራረጦች፣ በጊዜ አለመምጣት አለ። ይሄ አንድ ተግዳሮት አይተናል። ሌላው እንግዲህ የአልጋ አጎበር አጠቃቀም ችግር በፊትም የገለጽኩት ነው። ይሄም ትልቅ ተግዳሮት ነው።
የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ሳሙኤል ኃይሉ እንደገለጹትም ከባለፈው ጥር ወር ጀምሮ የወባ በሽታ ህሙማን ቁጥር መጨመሩን ጠቅሰው በሽታው በተከሰተባቸው አካባቢዎች 11.9 ሚሊዮን ብር ድጋፍ ተደርጓል ብለዋል።
ከፍተኛ የህሙማን ቁጥር በተከሰቱባቸው ቦታዎችና ክልሎች ምላሽ ለመስጠት የፋይናንስ ድጋፍ በተጨማሪ ማድረግ ነበር። በአጠቃላይ ወደ 11.9 ሚሊዮን ብር ለነዚህ በሽታው በተከሰተባቸው አካባቢዎች ድጋፍ በማድረግ፣ ባለሙያዎችንም በማሰማራት፣ የቴክኒክ ድጋፍንም በመስጠት፣ ባለሙያዎችን በቅኝትና ምላሽ ዙሪያ እና በወባ ብቻ ሳይሆን በሌሎች vector ወለድ በሽታዎች ቅኝትና ምላሽ ዙሪያም ሰፊ የአቅም ግንባታና ስልጠና ስራዎችን ሰጥተናል።
የክረምቱ ወቅት እየገባ ከመሆኑ ጋር ተያይዞ ወቅቱ ለወባ ስርጭት ምቹ ሊሆን ስለሚችል ህብረተሰቡ የወባ በሽታን ለመከላከል ቅድመ ዝግጅትና ጥንቃቄ ሊያደርግ እንደሚገባም ተመላክቷል።
በዚሁ በሀገሪቱ ያለውን የወባ ስርጭት በተመለከተ በኢቲቪ ዜና 57 ላይ እንግዳ አድርገን ጋብዘናቸው ያነጋገርናቸው በአርማወር ሃንሰን የምርምር ኢንስቲትዩት የወባ መሪ ተመራማሪ የሆኑት ዶክተር ፍጹም ግርማ በአፍሪካ ቀንድ አዲስ የወባ ዝርያ መከሰትና መስፋፋት ለስርጭቱ ምክንያት መሆኑን ነግረውናል።
አዲስ የወባ ትንኝ ከዚህ በፊት የአፍሪካ continent ኡ ላይ ኖሮ የማያውቅ፣ ህንድ አካባቢ ላይ ይኖር የነበረ፣ በዋናነት ከተማ አካባቢ የሚራባ፣ ለከተማ ወባ ተጋላጭ የሚያደርግ Anopheles stephensi የሚባል አዲስ mosquito በፈረንጆች 2012 ጅቡቲ ላይ፣ ከዛኛ ጋር 2016 ደግሞ ቀብሪ ዳር አካባቢ ላይ ተገኝቶ አሁን ስርጭቱን በጣም እያሰፋ ነው። ሱዳን ላይ፣ ኢትዮጵያ ላይ፣ ጅቡቲ፣ ሶማሊያ፣ የመን ድረስ በጣም እየተስፋፋ ነው። አንዱ ለውጥ ይሄ ነው።
የወባ በሽታን ለመከላከል በመንግስት የሕክምና ቁሳቁሶች አቅርቦት መጠናከር እንዲሁም ህብረተሰቡ በአግባቡ በመጠቀም ኃላፊነቱን መወጣት አለበት ብለዋል መሪ ተመራማሪው ዶክተር ፍጹም ግርማ።
ወባን ለመከላከል አንዱ ያው መንግስትም እንደ ስትራቴጂ የሚወስደው ምንድነው፣ እቺ ትንኝ የምትራባባቸውን ቦታዎች ላይ ርጭት ማድረግ ነው፣ እንዳትኖር ማድረግ ነው። ለሰዎች አጎበር ማሰራጨት ነው። ተባስታ ከመጣች ደግሞ እንዳትነክሳቸው ማለት ነው። አጎበር ማሰራጨት ነው። ስለዚህ ሰዎች አጎበሩን መጠቀም ያስፈልጋቸዋል። መንግስት ማሰራጨቱ ብቻ በቂ አይደለም። ከዛ በኋላ ደግሞ እንደው ያ አልፎ በሽታ ባለባት ትንኝ ቢነደፉ ደግሞ ቀጥሎ ያለው ምንድነው? ሄዶ ቶሎ መታከምና መመርመር ነው። ስለዚህ የወባ ሕክምና እና ምርመራው ነፃ ነው። በጤና ኬላ ደረጃ፣ በጤና ጣቢያ ደረጃ አብዛኞቹ ወባማ በሆኑ አካባቢዎች ላይ ይሰጣል። ስለዚህ ከህብረተሰቡ የሚጠበቀው ምንድን ነው? ያሉትን ይሄ ወባን ለመከላከል የሚደረጉትን የትንኟም ለመራባት የማይመቻትን፣ ስታርፍ እንዲገላት የሚያደርገውን፣ ግድግዳ ላይ የሚረጨውን አጎበሩን፣ እንዳትነድፋቸው የሚያደርገውን፣ ከነደፈች በኋላ ደግሞ በሽታው ሲመጣ ደግሞ ቶሎ ሄዶ መመርመር፣ የተሰጠን መድኃኒት ደግሞ በአግባቡ በተባለው ሐኪሞቹ በሚሉት መሰረት በአግባቡ ቶሎ መጨረስ።
በአዲስ አበባ በሁሉም ክፍለ ከተሞች በሚገኙ 148 አካባቢዎች የጎርፍ ተጋላጭ መሆናቸው ተገለጸ። በተለዩት አካባቢዎች ላይ ጅምር ስራዎች ይኑሩ እንጂ የጎርፍ መከላከል ስራው ከአደጋው መጠን አንጻር ውስን መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። መቅደላዊት ደረጀ።
ባለፈው ዓመት ነሐሴ ወር በመካኒሳ ሴሚናሪዮም በደረሰ የጎርፍ አደጋ 8 ሰዎች ሕይወታቸው ሲያልፍ 17 ሰዎች ደግሞ ሙሉ ለሙሉ ንብረታቸው ወድሟል። የግለሰቦችን ንብረት ጨምሮ በመካኒሳ ሴሚናሪዮም ትምህርት ቤት ንብረት ላይ ባደረሰው ጉዳት 500 ሚሊዮን ብር የሚገመት ንብረት ወድሞ ነበር። አቶ ተሾመ ቱሉ በወቅቱ በጎርፍ አደጋው ምክንያት ሙሉ ንብረታቸውን ያጡ መሆኑን ነግረውናል።
የመጀመሪያ ተጠቂ እኔ ነበርኩ። ሙሉ ለሙሉ ነው የተዋጠው። አንዲት ነገር የ material ማለት የንብረት እንዳለ ነው ውድም ያለው።
እኔ ብቻ አይደለም፣ እዚህ ቤት 14ቱ ቤተሰቦች ያለው ሁሉ ነው ንብረት ከእንደገና ሰውም ንብረትም የሁሉም ነው የወደመው። ይሄን እኔ ቤት ያስከተለው እንደዛ ነው። ያለኝ ንብረት አንድ ምንም ነገር ይዤ አልወጣው።
ለጎርፉ መከሰት ምክንያት የሆነው የምትመለከቱት ወንዝ መተላለፊያ መንገዶቹ በመዘጋታቸውና በዚህ ድልድይ ስር ማለፍ ባለመቻሉ ተመልሶ ወደ ቤት ውስጥ በመግባት ነው ጉዳቱን ሊያደርስ የቻለው። የፊታችን ጊዜም ደግሞ እንግዲህ ክረምት እንደመሆኑ መጠን ምን አይነት ቅድመ ዝግጅት ስራዎች የተሰሩ ናቸው፣ ልክ እንደ ባለፈው ዓመት ጉዳት እንዳያደርስ የተሰሩ ስራዎች ምንድን ናቸው ስንል ጠይቀን ነበር። ከከተማ አስተዳደሩ ጋር በመሆን ወንዙን ዘግተውት የነበሩት መተላለፊያ መንገዶች ተከፍተው ወንዙ በሚመቸው መንገድ እንዲወርድና ድጋሚ አደጋ እንዳያደርስ እየተሰራ መሆኑን አረጋግጠናል።
ድልድዩ አሁን ተከፍቷል። ገና የመጨረሻ ጠረጋ ያስፈልገዋል። በታች ያለው ማሳ እየተከፈተ ነው እንዳያችሁት። አሁን እየተሰራ ያለው ለአጭር ጊዜ አደጋ እንዳይከሰት አደጋውን የማስወገድ ስራ ነው።
በአዲስ አበባ ከተማ በሁሉም ክፍለ ከተሞች ለጎርፍ ተጋላጭ የሆኑ 148 ቦታዎች መኖራቸው በጥናት ተለይቷል። በባለፈው ዓመት ካጋጠመው የጎርፍ አደጋ በኋላ በእነዚህ በተለዩ ቦታዎች በቀጣይ ጊዜያት ተመሳሳይ ችግር እንዳይፈጠር 7 ተቋማትን ያካተተ ኮሚቴ ተቋቁሞ ሲሰራ ቆይቷል።
በአንድ በኩል በረጅም ጊዜ ሊፈቱ የሚችሉትን ዲዛይን እንዲወጣላቸው፣ በጀት እንዲዘጋጅላቸው፣ specification እንዲዘጋጅላቸው የማድረግ ስራዎች ሲሰሩ ቆይተዋል። በሌላ በኩል ጊዜያዊ መፍትሄ ሊሰጣቸው የሚችሉትንና ቶሎ የማቃለያ እርምጃ የሚያስፈልጋቸውን ደግሞ እንደዚሁ የማቃለያ እርምጃ ሲወስዱ ቆይተዋል።
ይሁን እንጂ ተቋማቱ በዚህ ዓመት ሊያጋጥም ከሚችለው የጎርፍ አደጋ አንጻር ያከናወኗቸው ተግባራት ለቅድመ መከላከል ስራው በቂ አይደለም ሲሉ ምክትል ኮሚሽነሩ ተናግረዋል።
ተቋማቱ በቂ ስራ ሰርተዋል የሚል እምነት የለንም። በእኛ እነሱ እንደ ችግር የሚያነሷቸው ከበጀት ጋር የተያያዙ የተለያዩ ችግሮች አሉ። ዞሮ ዞሮ ግን ይሄ ከሰው ሕይወት ጋር የተያያዘ ጉዳይ ስለሆነ አፋጣኝ መፍትሄ የሚያስፈልጋቸውን ነገሮች አሁንም በቀረው ጊዜ አፋጣኝ እርምጃ መውሰድ እንዳለባቸው እየነገርንና እያስጠነቀቅን ያለ ነው።
የአዲስ አበባ ከተማን ከሚያጋጥማት የጎርፍ አደጋዎች ለመከላከል እንዲቻል ከተማዋን የሚመጥኑ የመሰረተ ልማት ግንባታዎች እንዲኖራት ማድረግ ዘላቂ መፍትሄ የሚያመጣ ቢሆንም፣ ይህ እስከሚሆን ድረስ ግን ነዋሪዎቿ ከጎርፍ አደጋ ስጋት ነፃ የሚሆኑባት የቅድመ መከላከል ስራዎች የከተማ አስተዳደሩ ትኩረት ሊሆን ይገባል።
የጎርፍ ተጋላጭ አካባቢዎችን በተመለከተ ተጨማሪ ማብራሪያ የሰጡን በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ጥራቱ በየነ በከተማዋ የቅድመ ጎርፍ መከላከል ስራዎችን የሚከታተል ግብረ ኃይል ተቋቁሞ ስራዎችን እያከናወነ እንደሆነ ተናግረው የጎርፍ ተጋላጭ በሆኑ አካባቢዎች የሚገኙ ነዋሪዎችን ከአደጋው ለመታደግ የሚሰሩ የቅድመ መከላከል ስራዎች በአፋጣኝ በመስራት ክረምቱ ከመግባቱ በፊት ይጠናቀቃሉ ብለውናል።
ከፍተኛ ሀብት ይፈልጋል። እነዚህ ወንዝ አካባቢዎችን በግንብ ገንብቶ ፍሳሾቹን መቀየርና እዛ አካባቢ ያሉ ነዋሪዎችን ወደ ሌላ ቦታ መውሰድ ያስፈልጋል። መሰረታዊ የዚህ አሁን የአደጋ ስጋት ብለን የለየናቸው ችግሮች አንደኛው ወንዝ አካባቢ ላይ የሚኖሩ ነዋሪዎች አሉ። Buffer zone የምንለው ወይም ከወንዙ በተወሰነ ሜትር መራቅ የሚገባቸው የህብረተሰብ ክፍሎች እንዳሉ ለይተን እነዚህን ወደ ሌሎች ቦታ የማዛወር ስራም እየተሰራ ነው። አንዱ ያዘገየበት ምክንያት ይሄ ነው ማለት ነው። ስለዚህ ቀሪ ስራዎቻችንን ለይተናል። ወደ 12 የሚሆኑ በጣም በፍጥነት መልስ የሚፈልጉ ወይም ስራ የሚፈልጉ አሉ። እነዚህ ክረምቱ ከመግባቱ በፊት የምናጠናቅቃቸው ነው የሚሆኑት ማለት ነው።
የአዲስ አበባ አስተዳደር የጎርፍ ተጋላጭነትን ለመከላከል ከሚሰራቸው ተግባራት በተጨማሪም ነዋሪዎች የጎርፍ ማስወገጃ ቦዮችን ከማጽዳት ጀምሮ ሌሎች ጥንቃቄዎችን ማድረግ እንደሚገባቸውም ነው አቶ ጥራቱ የገለጹት።
እዛ አካባቢ የሚኖሩ ወይም ደግሞ በአካባቢያቸው ያሉ የወንዝ የውሃ መፋሰሻ ቦዮች አካባቢ የሚኖሩ ሰዎች ጥንቃቄ ማድረግ ይጠይቃል። መሰረታዊ የህብረተሰቡም ጥንቃቄ የሚሆነው አንዱ የመፋሰሻ ቦዮችን ማጽዳት በጋራ መስራት ይጠበቅበታል። የከተማው ነዋሪ ቦዮች ይጸዳሉ። መንገዶች ሲገነቡ የሚሰሩ ሰፋፊ የውሃ መፋሰሻ ቦዮች አንዳንድ ቦታ ላይ ስናያቸው የቆሻሻ መጣያ የሚሆኑበት ሁኔታ አለ። በዚህ ምክንያት እነዚህ ውሃው መሄድ ሲያቅተው ወደ ህብረተሰቡ ቤትና ንብረት ላይ ጉዳት የሚያደርስ ነው። ሰሞኑን ያጋጠመን መለስተኛ ጉዳት ነው። በተወሰኑ ንብረት ላይ ጉዳት አድርሷል። ተመሳሳይ ጉዳቶች እንዳይደርሱ አንዱ ህብረተሰቡ የዚህ አይነት አካባቢ ላይ ያሉ የውሃ መፋሰሻዎችን መጠገንና ወደ ትክክለኛው የውሃ መስመር እንዲገቡ ማድረግ ይጠበቅበታል። ሁለተኛው አሁን በዘላቂነት የጀመርነው ስራ ላይ ተባባሪ መሆን አለበት የከተማችን ነዋሪዎች። አንዳንድ ነዋሪዎች አደጋ ስጋት ካለበት ቦታ ወደ ሌላ ቦታ እንዲዛወሩ ሲጠየቁ ተባባሪ ያለመሆን አለ።
እንደዚሁም ደግሞ በህገወጥ መንገድ እዛ አካባቢ መጥተው በመስፈር አደጋ ውስጥ ራሳቸውን ችግር ውስጥ የሚከቱ የከተማችን ነዋሪዎችም ስላሉ እነዚህን ሁሉ ባቀናዘበ መንገድ ህብረተሰቡ መጪው ክረምት አደጋ እንዳያስከትል ጥንቃቄ ማድረግ ይኖርበታል የሚል ሀሳብ ነው ያለኝ።
በሐዋሳ ከተማ ከፍተኛ ፍርድ ቤት ያለውን አገልግሎት አሰጣጥ በተመለከተ የፍርድ ቤቱ ተገልጋዮች አገልግሎት አሰጣጡ የተሻለ ቢሆንም እንኳ በቴክኖሎጂ ተደግፈው የሚጀመሩ አገልግሎቶች ወጥነት ባለው መንገድ ያለመቀጠል ችግር አለባቸው ሲሉ ተናገሩ።
በጣም ጥሩ ነው አሁን ያለው ነገር። ምክንያቱም ባለጉዳይ ብዙ እንግልት የለውም። ለውሳኔ ግለሰብ አይጉላላም፣ ሰዎች አይጉላሉም። ቴክኖሎጂ ደግሞ ባይበልጥ እየዘመነ የመጣው ነገር አሁንም ተደራሽነቱ ከላይ ወደ ታች ቢወርድ የተሻለ ይሆናል። ላይ ያለው አሁን የምንሰማው ማንኛውም ሰው ቀጠሮውን በቴክኖሎጂ ማየት ይችላል። እኔ ከፍተኛ ፍርድ ቤት ማለት ፌዴራል ፍርድ ቤት ጉዳይ ነበረኝ። ቀጠሮዬን እዚህ ሆኜ ነው ያወቅኩት። እንደዚህ አይነት ቴክኖሎጂ ወደ ክፍለ ሀገርም ወደዚህ ወደ ክልሎችም ቢወርድ የተሻለ ነው። ቴክኖሎጂው እዚህ ጋር አሁን አልወረደም። አሁን እዚህ የምናየው ቴክኖሎጂ እዛ ያለው ቴክኖሎጂ ቀጠሮውን በአግባቡ በአንተ ቤት ሆነ ቀጠሮ ማስቀጠር ማወቅ፣ የቀጠሮ ቀንህን ማወቅ እዚህ የወረደ አይመስለኝም፣ አላየሁም።
ሐዋሳ ከተማ ከፍተኛ ፍርድ ቤት ስራን በሚመለከት ጥሩ አሰራርን እየተገበረ ነው ያለው። ምክንያቱም ያላቸው ጥረት ቀላል ነው ብዬ አልገምትም። ፍርድ ቤት ያው ጠበቃም ስለሆንኩኝ ሁሌ እመጣለሁ። አሁን ይሄ በቴክኖሎጂ ስታገዝ ሰዓትም ይጠቀማሉ፣ ብዙ ነገር ከብዙ አደጋ ይተርፋል። እዚህ ያለው ያው አጠቃላይ ማህበረሰቡ ተጠቃሚ ሆኖ ቢገለገል ጥሩ አካሄድ ነው ያለው። ባለመኖሩ እንጂ ቢኖር የተሻለ ነው የሚመስለው።
በዚሁ ጉዳይ ላይ ኢቲቪ የሐዋሳ ከተማ ከፍተኛ ፍርድ ቤት ፕሬዝዳንት ማቴ ማጋኔን የሚተገበሩ አዳዲስ አሰራሮችን ቀጣይ ማድረግ ለምን አልተቻለም ሲል ጠይቋል።
ያሉት ትክክል ነው። ያንን በተመለከተ እኛም በእርግጥ አንዳንዴ የቴክኖሎጂ ጉዳይ አስቸጋሪ ነው። ባለሙያ ከቦታው መልቀቅ አለ፣ ሲበላሽ እንደገና ያንን የመጠገን ነገር አለ። ያንን አስተካክሎ አገልግሎት ላይ ለማስገባት ያው የተለያየ ጥረት ስለሚጠይቅ በዛ ላይ እየሰራን ነው እኛ ያለ ነው ማለት። ከዚህ በፊት ያን በተመለከተ ግንዛቤ መስጠት ስራ ጀምረን ነበረ። በዚህ በኮቪድ እና በአንዳንድ ሁኔታዎች አቁመን ነበር። አሁን እሱን አዲስ አድርገን ቀጥለን ግንዛቤ መፍጠሩን ስራ ለመስራት አቅደን እየተንቀሳቀስን ያለ ነው። በሚቀጥሉ ጊዜያት ይህን ሁሉ በተሻለ ሁኔታ ለመስራት እናስባለን ማለት ነው።
ዜና እረፍት። አንጋፋው የኦቢኤን ጋዜጠኛ ወንድሙ መኮ ከዚህ ዓለም በሞት ተለዩ። ጋዜጠኛ ወንድሙ መኮ በ1958 ዓመተ ምህረት ነው በነቀምቴ ከተማ የተወለዱት። የአንደኛና ሁለተኛ ደረጃ ትምህርታቸውን በነቀምቴ መካነ ኢየሱስ ትምህርት ቤት ተከታትለዋል። ጋዜጠኛ ወንድሙ መኮ በ1997 ዓ.ም በእንግሊዘኛ ቋንቋም ተመርቀዋል። ከተመረቁ በኋላም በትግራይ ክልል በእንግሊዘኛ ቋንቋ መምህርነት አገልግለዋል። ከ1984 ዓ.ም ጀምሮ ደግሞ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጋዜጠኝነት ሲያገለግሉ ቆይተዋል። በ1986 ዓ.ም ኢትዮጵያ ሬዲዮ ሀረር ቅርንጫፍ በመዘዋወር እስከ 2005 ዓ.ም ድረስም ሰርተዋል። በ2005 ዓ.ም ደግሞ እስከ ህልፈተ ሕይወታቸው ድረስ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ጋዜጠኛ በመሆን ሲያገለግሉ ቆይቷል። ጋዜጠኛ ወንድሙ መኮ ባደረባቸው ሕመም ትናንት ግንቦት 29 ቀን 2014 ዓ.ም በ58 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጋዜጠኛ ወንድሙ መኮ የአንድ ወንድና የአንዲት ሴት ልጅ አባት ነበሩ።
አንድ ምዕተ ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ የአውሮፓ ህብረት ምክር ቤት ሩሲያ የዩክሬን የግብርና ምርቶች የወጪ ንግድን በማስተጓጎል ዓለም አቀፍ የምግብ ዋጋ እንዲንር እያደረገች ነው በሚል ወቀሰ። ህብረቱ ለዓለም አቀፉ ወቅታዊ የምግብ ዋጋ ቀውስ ክሬምሊንን ብቸኛ ተጠያቂ አድርጓታል። ሩሲያን በመንግስታቱ ድርጅት የወከሏት አምባሳደር ደግሞ ተቋማቸውን የገለጹት የኒውዮርኩን የጸጥታው ምክር ቤት ስብሰባ ረግጠው በመውጣት ነው። ፋሲካው ታደሰ ዝርዝር አለው።
ለዓለም ገበያ ከሚቀርበው የስንዴ ምርት 10 ከመቶውን ለምትሸፍነው ዩክሬን ሰላም ፍለጋ የሚደረጉ ምክክሮች አሁንም እንደቀጠሉ ናቸው። የጸጥታው ምክር ቤት በዩክሬን ወቅታዊ ሁኔታ ምክክር ሲያደርግም ዓለም የገባችበት ፈተና ይቆም ዘንድ ተጠይቆበታል። በመድረኩ ግን ብቸኛ ተወቃሿ ለዓለም የምግብ ዋጋ መናር ተጠያቂ ተደርጋ የቀረበችውም ሩሲያ ናት። የአውሮፓ ህብረት ምክር ቤት ፕሬዚደንቱ ቻርለስ ሚሼል ህብረቱ በሩሲያ የግብርና ዘርፍ ላይ ምንም አይነት ማዕቀብ አለመጣሉን አውስተዋል። የሩሲያ መርከበኞች የግብርና ምርቶችን ማዳበሪያ ይዘው በየአቅጣጫው ቢቀዝፉ ከልካይ እንደሌላቸውም ጭምር። የእንቅስቃሴ ማዕቀቦቹም ከህብረቱ አባል ሀገራት ድንበሮች የሚሻገር አይደለም። ነገር ግን ቀውሱ አሁንም ቀጥሏል። ዩክሬን የግብርና ምርቶቿም እንዳይወጡ ተደርጓል የሚል ወቀሳቸው ተሰምቷል።
And it is Russian tanks.
ከሳምንታት በፊት በኦዴሳ በሚሊዮን ቶን የሚገመት ስንዴ በመርከቦች ተከማችቶ አይቻለሁ። የሩሲያ የጦር መርከቦች የጥቁር ባህርን ዘግተው የትራንስፖርት መሰረተ ልማቶችን በማጥቃታቸው ምክንያት ጦርነቱ በዩክሬን የግብርና ስራን ፈታኝ አድርጎት ሀገሪቱ ሰብል መዝራት አልቻለችም።
ሚሼል ሞስኮ በተቆጣጠረቻቸው የዩክሬን ወደቦች የሚገኙ የግብርና ምርቶችን ወደ ድንበሯ አሻግራ እየሸጠች ነው የሚል ወቀሳን ሲያስከትሉ ሀገራቸውን በመንግስታቱ ድርጅት የወከሉት አምባሳደር ቫስሊ ንቤንዜ ሊታገሱ አልቻሉም። ይህን ተራ ውንጀላና ቅጥፈት ከምሰማ ብወጣ መርጣለሁ ብለው ስብሰባውን አቋርጠው መውጣታቸውን ለሬውተርስ ተናግሯል። የጸጥታው ምክር ቤት ምክክር ዋነኛ ማጠንጠኛ ኪየቭ አብዛኛውን የወጭ ንግድ የምታካሄድበት የጥቁር ባህር ጉዳይ ነው። በጎረቤት ሀገራት በኩል የግብርና ምርቶቹን ማስወጣትም አንዱ የመፍትሄ ሀሳብ ሆኖ በብራሰልሱ ተቋም ቀርቧል። ፖላንድ፣ ሃንጋሪ፣ ሮማኒያና ስሎቫኒያን በሚያቆራርጡ የባቡር መስመሮች ምርቶቹን ለማዘዋወር ነው የታሰበው። ለዚህ ስራ ግን 467 አዳዲስ የባቡር ተጎታቾች ያስፈልጋሉ መባሉና የባቡር መሰረተ ልማቶቹ እርጅና የተጫናቸው መሆናቸው መገለጹ እቅዱን ጥያቄ ምልክት ውስጥ ከቶታል። በቤላሩስ አድርጎ ወደ ላቲቪያ ምርቶቹን በባቡር የመጫን እቅድም አንታሊያ ከሞስኮ ጋር ባላት ወዳጅነት የሚሳካ አይመስልም። በከባድ ተሽከርካሪዎች ወደ ጎረቤት ሀገራት ምርቱን የማሻገር ውጥንም በህብረቱ ተጠቅሷል። ህብረቱ ያስቀመጣቸው የመፍትሄ ሀሳቦች የሚጨበጥ ውጤት አያመጡም የሚሉ ተንታኞች መፍትሄው በንግግር የጥቁር ባህር ፍጥጫን ማርገብ ነው እያሉ ነው። ፕሬዚደንት ቭላዲሚር ፑቲንም ከሰሞኑ ከአፍሪካ ህብረት መሪዎች ጋር ሲመክሩ በዩክሬን ወደቦች የተከማቹ ምርቶችን ከቱርክ ጋር በመተባበር ለዓለም ገበያ የሚቀርቡበት መንገድ ለማመቻቸት ዝግጁ ነን ማለታቸውን TRT World በዘገባው አውስቷል። ፑቲን አንድ ነገር ግን ሊታሰብበት እንደሚገባ ያሳስባሉ። የተጣሉብን ማዕቀቦች እስካልተነሱ ድረስ ለዓለም ገበያ የምናቀርበው የግብርና ምርትም ሆነ ማዳበሪያ አይጨምርም የሚል። ከዩክሬን ለዓለም ገበያ የሚቀርበው ምርትም በእነዚህ ጫናዎች እየተፈተነ ስለመምጣቱም አንስቷል። በዓለም አቀፉ ማህበረሰብም ሆነ በተፋላሚ ኃይሎቹ የሚታየው ግን ጦር መማዘዝና የቃላት መወራወር እንጂ የሰላም አማራጭ አይደለም። ይህም የዓለም የምግብ ዋጋ መረጋጊያው ሩቅ እንዳይሆን ስጋቱን እንዲያይል አድርጎታል።
የኢትዮጵያ ቴሌቪዥን መርጣችሁ ኢቲቪ ዜና 57 ዜናችንን ስለተከታተላችሁ እናመሰግናለን። ዜናው በዚሁ አብቅተዋል። ተመስገን በየነ ነኝ። ሰላም።